ደግሞ ጆሲ ጋር ደውዬ ነበረ። ጆሲ በጣም በጣም የሚገርም ልጅ ነው። ቤተሰብ በጣም ሰው አክባሪ፣ በጣም እንጃ ምን ብዬ ላስረዳችሁ። እንግዲህ በመጀመሪያ ደረጃ አንዳንድ ነገሮችን ለእናንተ ላደርስ መጥቻለሁ። በጣም ልብ የሚሰብር፣ ልብ እውነት ልብ የሚሰብርና የሚያሳዝን ነገር ነው ቡራ ላይ እየደረሰበት ያለው ማለት ነው። አይደለም ቡራ ላይ፣ audience ኦቹ ላይም እንዲሁም ቤተሰቦቹ ላይም በጣም የሚያሳዝን ነገር ነው እየደረሰ ያለው ማለት ነው። ሀይሚ እንግዲህ እየሰራች ያለችው prank እኔ ጥሩ አይመስለኝም። በብሩኬና በሀይሚ መካከል በጣም ትልቅ ችግር ይፈጠራል ብዬ ነው የምፈራው ማለት ነው። Prank ብዙ ጣጣዎችን ነው የሚያመጣው። እንግዲህ ትላንትና የቡራ ወንድም በጣም የሚያሳዝን መልእክቶችን ሲያስተላልፍ ነበር። ልብ የሚሰብር መልእክቶችን ሲያስተላልፍ ነበር። እናቴ በጣም አዝና በጣም አልቅሳ አስታርቃቸው ድጋሚ እንደ ሕፃን ልጅ ሌላ ነገር ማምጣት ምን ሚሉት ነገር ነው? በጣም ያሳፍራል። እናቴ ይሄን ቪዲዮ እንዳታየው ብዙ ጥረት እየጣርኩ ነው ያለሁት። እናቴ ካየች ልታለቅስ ትችላለች፣ ልትታመም ትችላለች፣ ልትናደድ ትችላለች ብሎ በጣም የሚያሳዝን መልእክት ነበር ሲያስተላልፍ የነበረው ማለት ነው። እኔ እንደ ታላቅ ወንድምነት እመክራቸዋለሁ፣ እናገራቸዋለሁ። ግን ማንም እዚህ ጋር የሰማም ሰው የለም፣ እኛንም አልሰሙንም። በጣም ያሳዝናል። እኔ በጣም ያዘንኩት ማን ላይ ነው ያለው? አሰን ላይ ነው። አሰን ጓደኛው ነው። ቢያንስ እሱ ነገሩን ለምንድን ነው የሚደባብሰው? ሀይሚ እንኳን ከፈራች ነገሩን ለምን ይደባብሱታል? እሱ ለምን አይናገርም ነው? እና በጣም ልብ የሚነካ ነገር ነበር ሲናገር የነበረው ማለት ነው። ሀሰን አሁንም ለእኔ ጥሩ ስራ እየሰራ አይደለም። በጓደኝነት መልኩ ቢያስረዳው ጥሩ ይመስለኛል። ቡራ በዚህ ሰዓት ልቡ ተሰብሮ አዝኖ ነው ያለው። ስለ ቡራ እነግራቸዋለሁ። ጆሲንም ደውዬ ጠይቄዋለሁ። ስለ እሱም እነግራቸዋለሁ ማለት ነው። እና እኔ በዚህ መልኩ ሀይሚ የቡራን ልብ ተሰብረዋለች ብዬ አስቤ አላቅም። አራት ጊዜ አራት አይነት አንድ አይነት ንግግሮችን በአንድ አይነት ነገር መምጣት ምን የሚሉት ነገር ነው? እሱንስ ማስጨነቅ፣ ቡራ ማስጨነቅስ ምን ማለት ነው? አሁን እኮ አርፎ ተርፎም እኮ ቤተሰብ ላይም እኮ ገብቷል ይሄ ነገር። ቤተሰቦችንም እያስጨነቀ ነው። ወንድሜ ሲጨነቅ ማየት አልፈልግም ነው ያለው። ወንድሜ እየተጨነቀ ነው። ወንድሜ ሲጨነቅ ማየት አልፈልግም። መናገር ካለባቸው እውነታውን እኮ ማፍረጥ ነው። አይ ማይሆን ነገር ደግሞ ከሆነ፣ ሚዲያ ላይ ማይሆን ነገር ከሆነ ደግሞ በውስጥ መጨረስ ነበረባቸው። እውነቴን ነው የምናገረው። እሱም እንዳለው ነው። እኔ አለ ወንድምየው prank እንኳን ሰርቼ እናቴን ቡራና ሀይሚ አብሮ መሆን የለባቸውም ብዬ prank በሰራሁት እናቴ በጣም ነበር የተናደደችው። ውጣ ከቤት እስከምትለኝ ድረስ ነው ያለው። ውጣ ከቤት ነው ያለችኝ። እና ቡራና ሀይሚን ሚነካባት ሰው አትወድም እናቴ። እውነት ነው። ቡራና ሀይሚን ሚነካባት ሰው አትወድም። ሀሰን ጥሩ ስራ እየሰራ አይደለም። ቢያንስ ሀይሚ ፈርታ ነው እንበል። ሀሰን ግን መናገር አለበት። አሁን ይሄ prank በጣም የሚቀጥል prank ነው ቤተሰብ፣ በጣም የሚቀጥል prank ነው። እኔ ደግሞ የሚያናደኝ እዚህ ጋር እየደወሉ የሚያስጨንቁኝ ልጆች፣ እውነት እኔም እንደናንተ ተጨንቄ ነው ያለሁት። እና በሁለተኛ ደረጃ ደግሞ ጆሲ ጋር ደውዬ ነበረ። ጆሲ በጣም በጣም የሚገርም ልጅ ነው ቤተሰብ፣ በጣም ሰው አክባሪ፣ በጣም እንጃ ምን ብዬ ላስረዳችሁ ስለ ጆሲ መናገር ያቅተኛል። ደውዬለት ነበረ ትላንትና። ቡራ ትንሽ ተናዶ ነበረ። ጨጓራውን አሞት ሆስፒታል ወስጄው ነበር እና አሁን ሰው ማናገር አይችልም። ሲሻለው ይመጣል እና አሞታል ትንሽ ነው ያለኝ። ያው ቡራዬን ትንሽ አሞታል፣ ጨጓራውን አሞታል። ያው የንዴት ምልክት ነው ይሄ ታውቃላችሁ። ቡራ ሲናደድ ወይ ጥሩ ምግብ ካልተመገበ በጣም አደገኛ ጨጓራ እንዳለበት ከዚህ በፊትም ሰምተናል ማለት ነው። በጣም ያሳዝናል። በእንደዚህ አይነት መልኩ ሰው እስከሚታመም ድረስ የሚሰራ prank ለእኔ prank ነው ብዬ አልወስደውም። እውነቴን ነው የምናገረው። እንደዚህ ወንድሙን የሚያስጨንቅ፣ ቤተሰብ የሚያስጨንቅ ነገር የሚሰራ ነገር በጣም ያናዳል። አንደኛ ነገር ደግሞ ሰውን ያስጨነቀው የሀይሚ ማልቀስ ነው። ሀይሚ ስላለቀሰች ነው ብዙ ሰው prank አይደለም ብሎ ያላመነው ማለት ነው። ግን እኔ prank እንደሆነ ድብን አድርጌ አውቃለሁ። እና እኔ በዚህ መልኩ ሰውን እንደዚህ ማድረጉ ጥሩ አይመስለኝም። እውነቴን ነው የምናገረው። ለምን ሀይሚን ብዙ ልጆች እየተቃወሟት ነው ያሉት። ብዙ ልጆች እየተናገሯት ነው ያሉት። አትቃወሟት፣ አትናገሯት። ሀይሚን ቡራ ብትናገሯትም አይወድም።
ብዙዎቻችንም አንወድም። አንዳንድ ልጆች ሀይሚ ለምን እንዲህ ታደርጋለች? አዎ ስለተናደዳችሁ ነው። እናንተ ሀይሚን ትወዳታላችሁ አውቃለሁ፣ ግን ስለተናደዳችሁባት እውነታውን ስላልተናገራችኋት ነው ስላልተናገረች ነው ብዙ ልጆች ሀይሚን እየተቃወማችሁ ያላችሁ አውቃለሁ። ታስተካክለዋለች እንግዲህ ሀይሚዬ እንደምታስተካክለው እርግጠኛ ነኝ። እንግዲህ ዛሬም የበዛ ወሬ እንዳይመጣብን ነው የምፈራው። እውነቴን ነው የምናገረው። ዛሬም እስቲ እውነታውን ሰምተን እኛም እንድንፈርድ ነው የምፈልገው። ቤተሰብም እንዳይጨነቅ፣ audience ኦችም ብዙ የመዳም ቅመሞች እግዚአብሔር ምስክሬ ነው። ሁለት ልጆች በአይኔ ያየሁት ሆስፒታል የገቡ ልጆች አሉ። ይሄን ያህል ነው እንግዲህ እነ ቡራን ህዝብ የሚወዳቸው። እኔ አሁን ከእናንተ ጋር እንደዚህ ሳወራ እንደዚህ ቪዲዮ እየሰራው እግዚአብሔርን ስንቴ ነው ያቋረጥኩት ቪዲዮ ስንቴ መሰላችሁ ያቋረጥኩት? ለምን እየተደወለልኝ በኢሞ በጣም ነው የሚደወልልኝ፣ በጣም ነው የሚጠይቁኝ። ስለ ጆሲ ጋር በፈጠረች ደዊ ተብዬ ነው እንጂ እኔ ማንም ጋር መነካካት መደወልም አልፈልግም። ለምን ብዙዎቹ ስለሚኮሩ ስልክ ስደውላቸው ይኮራሉ። ስለሚኮሩ ማንም ጋር መደወል አልፈልግም። ግን አይኔን በጨው አሽቼ ነው ጆሲ ጋር የደወልኩት ማለት ነው። ግን ጆሲ እግዚአብሔር ይስጠው አላሳፈረኝም። ያው ችግር የለውም እናያለን ነገሩን ነው ያለው። እንግዲህ እስቲ እውነት ይሁን ውሸት ይሁን እንግዲህ አይታወቅም። እስካሁን የምናውቀው ጉዳይ የለም። ሀይሚና ቡራ እያወሩ አይደለም፣ በአሁኑ ሰዓት እየተነጋገሩ አይደለም። ቡራና ሀይሚ ስልኩንም አታነሳም፣ message ም አታይም ብሏል ትላንትና ማለት ነው እሱ። ቡራም ከዚህ በኋላ እናንተ እውነቱን ካላወጣችሁ ካልተናገራችሁ እኔ ጋር እንዳትደርሱ እናንተ ማየት አልፈልግም ብሏል ማለት ነው። ታውቃላችሁ ይሄን ነገር። እኔ በጣም እኔ እንጃ እኔ እውነት እኔ አዝኛለሁ በጣም ለቡራ በጣም ነው ያዘንኩት፣ ለ audience ኡ በጣም ነው ያዘንኩት፣ ለራሴ ራሱ በጣም ነው ያዘንኩት። በእንደዚህ አይነት መልኩ እኔ አልጠብቃቸውም ሀሰንና ሀይሚን። ሀይሚዬ እባክሽን ይሄን ቪዲዮ ካየሽ please የምትሰሪውን ስራ ተይ በቃ። እናንተን የሚያለያይ ስራ ባትሰሪ ጥሩ ይመስለኛል። የሚወድሽን audience ኦችሽን አታስቀይሚያቸው ነው ምለው። ይሄ ቪዲዮ በ like በደንብ በ like እያደረጋችሁ እውነት አድርሱልኝ። ሀይሚዬ የሚወድሽን ህዝብ አታስቀይሚ። እውነት በጣም ነው እያዘኑ ያሉት። በተረፈ እወዳችኋለሁ፣ አከብራችኋለሁ። ቻው።